በጎጃም አቸፈር ቁንዝላ የምንኖር ፋኖች፣ ወጣቶች እና አባቶች ከዛሬ ቀን ጀምሮ የተቋማችንን የአማራ ፋኖ በጎጃም እና የመሪያችን የአርበኛ ዘመነ ካሴ አባል ሁነን እንታገል እና ከሌሎች የአማራ ፋኖች በፍትህ እና በሌሎች ጉዳዮች በጋራ በመሆን ለነጻነታችን እንዲሁም ለሀገራዊ አንድነታችን እንዋደቃለን፣ እንዋደቃለን፣ እንዋደቃለን። ነገር ግን ከዚህ ተቋም ማለትም አማራ ፋኖ በጎጃም እና ከመሪያችን ከአርበኛ ዘመነ ካሴ ውጭ ማንንም ላንቀበል ቃል እንገባለን፣ ቃል እንገባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም።
እኛ በሰሜን አቸፈር በኮሎኔል ጌታሁን የሚመራው ቢትወደድ አያሌው ክፍለ ጦር አባልና አመራሮች ስንሆን ከዛሬ ጀምሮ በአማራ ፋኖ በጎጃም ውስጥ ሆነን ለመታገል እና የአማራ ፋኖ በጎጃም መተዳደሪያ ደንብ መሰረት የምንመራ ሲሆን ከዛሬ ቀን 19 11 2016 ዓመተ ምህረት ጀምሮ በአማራ ፋኖ በጎጃም ስር ካሉ 61 ብርጌዶች ጋር በመሆን በመሪያችን አርበኛ ዘመነ ካሴ እና በየደረጃው ካሉ አመራሮች አማካኝነት የሚሰጠንን ግዳጅ የምንቀበል መሆኑን በተሰዉት ጓዶቻችን ስም ማረጋገጥ እንወዳለን። ይህን የማናደርግ ከሆነ ተቋማችን ማለትም የአማራ ፋኖ በጎጃም የሚወስድብን ተቋማዊ እርምጃ የምንቀበል መሆኑን በቃላችን እንገልጻለን። የአማራ ፋኖ በጎጃም ተቋማችን እንጠብቃለን። እናመሰግናለን።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያኖች እንዴት ናችሁ? አለው እግዚአብሔር ይመስገን። እንግዲህ እንደተመለከታችሁት በመግቢያው ላይ የሰማችሁትና የተመለከታችሁት ቪዲዮ በጎጃም አንቸፈር እና በሰሜን አንቸፈር የሚገኙ የፋኖ አደረጃጀቶች ወደ አማራ ፋኖ በጎጃም የተቀላቀሉበትን ቃለ መሐላ ወይም ደግሞ የስምምነት ንግግር ነው። እንግዲህ እንደተመለከታችሁት ሁሉም ወደ አማራ ፋኖ በጎጃም ማለትም በአርበኛ ዘመነ ካሳዬ እንመራለን ሲሉ በራሳቸው ቃል ያረጋገጡትን ቪዲዮ ተመልክታችኋል። ስለዚህ ጉዳይም ሆነ ወይም በአጠቃላይ ስለዚህ ቪዲዮ የራሴን ሀሳብ ጠቅለል አድርጌ እመለስበታለሁ። ከዛ በፊት ግን የሚቀጥለውን ቪዲዮ ላሰማችሁና ከዛ ተመልሼ እመጣለሁ።
ወሬ ለሚያወራ እንትን የምለው ማንንም አልፈራም፣ ማንንም አልፈራም። ከእኔ ሐሰት አይገኝ፣ ከእኔ እውነት ብቻ ይሁን፣ አለቀ። ስለዚህ ይሄ ነው። ሌላው አበበ በለው እና ሀብታሙ አያሌው ወደ ሰባት ነው ስምንት ሆነው ማኒፌስቶ አዘጋጅተው ለፋኖዎች ሰጥተዋል። በዚህ ተመሩ፣ መሪያችሁ እስክንድር ይሁን ብለው ሰጥተዋል። ያ ኮፒ እኔ እጅ ገብቷል። ምን አገባውና ነው አበበ በለውን ደግሞ ማን ነው ማኒፌስቶ አዘጋጅ ያደረገው? ሀብታሙ አያሌው ማን ነው ማኒፌስቶ አዘጋጅ ያደረገው? አማራ ፋኖ፣ የአማራ ፋኖ ራሱ ማዘጋጀት አቅቶት ነው። አስነጥሳለሁ።
መጀመሪያ ህዝብ ፊት የምንወጣ ሰዎች፣ ለአማራ የምንቆረቆር ሰዎች የትዳር ህይወታችን፣ የቤተሰብ ህይወታችን መታየት አለበት። ሚስትህን እያስለቀስክ፣ ልጆችን እያስለቀስክ፣ እየበተንክ መጥተህ አማራ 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 ብትል አሞራ ይብላህ፣ አሞራ ይብላህ። መጀመሪያ የህዝብ መሪ ሚስቱን የሚያስከብር፣ ትዳሩን የሚያስከብር፣ ልጆቹን የሚያስከብር፣ የተመሰገነ የተመሰከረ መሆን አለበት። ልጅህን እያስለቀስክ፣ ሚስትህን እያስለቀስክ ኮተታሙላ መጥተህ አማራ አማራ ትላለህ። አማራ ማላገጫ ነው፣ እከክ ማራገፊያ ነው እንዴ? የለም። ስለዚህ እንዲህ አይነት ደፋር ሲወጣ እኔ አቆማለሁ። አማራ ጋር አሁን ችግሩ ምንድን ነው? የአማራ አክቲቪስቶች፣ የአማራ አክቲቪዝም ወኔ ያለው ይሄ በቃ እስከ መጨረሻው የሚያስኬድ የለም። ስራዬ ብሎ የሚሰራ የለም። ሶስት አራት የሆነ ነገር ሲናገር ሲወርዱበት ጥፍትፍት አድርጎ ይደበቃል። እንደዛ አይደለም። የዝሆን ቆዳ ስጠኝ ብለህ ገብተህ ነው የምትሟጨርበት። አንድ ሳሚ የሚባል ልጅ ላስቅበት ነው በቀደም ያመጣሁት። ሳሚ የሚባል ልጅ ወጥቶ ዘመድኩን እንደዚህ ምናምን ይላል። እሱ እኮ ጎንደር የአማራ አይደለም ጎንደር የቅማንት ነው የሚል እኮ ቅማንቴ ነው የዚህ የፖለቲካ የፈጠረው። ቅማንትና አማራ አንድ ነው። እሱ ግን ወያኔ የፈጠረችው ቅማንት ሆኖ ጎንደር የአማራ አይደለም ጎንደር እኮ የቅማንት ነው የሚል ቅማንቴ አሁን መጥቶ ዘመድኩን ትክክል አይደለም፣ ሀብታሙን ባልደግፈውም፣ አበበ በለው ባልደግፈውም፣ ማለት ሲም ባልደግፈውም፣ ዘመድኩን ግን ከነሱ አይበልጥብኝም ይላል። ምርጫህን የምታውቅ አንተ ነህ። አማራ ነኝ ብሎ እኔን የሚቃወም ከሆነ፣ አማራ ነኝ ብሎ የሚቃወም ከሆነ ጎጃም ውስጥ ካለ የአገው ሸንጎ ነው። ጎንደር ውስጥ ካለ የፖለቲካ ቅማንቴ ነው። ወሎ ውስጥ ካለ ወይ የ TPLF ዲቃላ ነው ወይ ደግሞ የወሎ ህብረት ነው። ሸዋ ውስጥ ካለ የለም። ሸዋ ሆኖ የተቃወመኝ አላገኘሁም። እኔ እስካሁን ተጎጃም ነው የሚቃወሙኝ። ከጎጃም የሚቃወሙኝን አውቃቸዋለሁ። ጎጃሜ አይቃወመኝም። እኔ አይቃወመኝም። የሚቃወመኝን አውቀዋለሁ። ሌባውላ። ስለዚህ ይሄ ነው ማለት ይሄ ቅር የሚያሰኝ አይመስለኝም።
እንግዲህ ውድ ተመልካቾች፣ እንደተመለከታችሁት በዚህ ቪዲዮ መግቢያ ላይ የተመለከታችሁት የጎጃም ፋኖ አደረጃጀትን የተቀላቀሉ የፋኖ አመራሮችን የስምምነት ቃል ተመልክታችኋል። እንደዚሁም ደግሞ ዘመድኩን በቀለ ስለነ ሀብታሙ አያሌውና ስለነ አበበ በለው የተናገረውንም ከእሱ አንደበት ሰምታችኋል። እንግዲህ በጣም በሚገርማችሁ ሁኔታ እጅግ በጣም በርካታ ሰዎች የተለያየ ፍላጎትና የተለያየ ዓላማ ይዘው ነው በዚህ ስራ ውስጥ የተሰማሩት። በጣም ብዙ ሰዎች በውጭው በተለይ በተለይ በውጭ የሚኖሩና እንደዚሁም የ social media ላይ የሚንቀሳቀሱ ሰዎች በጣም በርካታ ስራዎችን እየሰሩ ያለው፣ በጣም በርካታ ነገሮችን እያደረጉ ወደ ማህበረሰቡም እየከተቱ ያሉት እነሱ ናቸው። በሚገርማችሁ ሁኔታ ሰሞኑን በጣም በተለያየ social media ላይ የምትመለከቱት አጠቃላይ ሁኔታ በጣም ደስ የማይሉ የፋኖን ገጽታ ለማበላሸት ስራዬ ብለው የሚሰሩ ሰዎች እጅግ በጣም በርክተዋል። በጣም በስፋት እየሰሩበት ነው የሚገኘው። በተለይ በተለይ ደግሞ በቲክቶክ አካባቢ ላይ live ላይ ተቀምጠው እጅግ በጣም በሚዘገንንና በሚያስጠላ ቋንቋ የሚናገሩ ሰዎች በርካቶች ናቸው። እንደዚሁም ደግሞ እንደ ግርማ ብርሃኑ አይነት የተለያየ ቦታ ላይ የተለያየ ነገርን የሚጽፉና የፋኖ አመራሮችን ለመገነጣጠል ከፍ ሲልም ለማገዳደል የሚሰሩ ሰዎች በጣም በስፋት እየሰሩ ይገኛሉ። እና እንደዛ አይነት ሰዎችን የምትቃወሙ ሰዎች የራሳችሁን አስተዋጽኦ ብታደርጉ መልካም ነው ብዬ አስባለሁ። እንግዲህ በተረፈ ሁሉንም ነገር እኔ ከምለው ለእናንተ እናንተ የምትሉትን ነገር ልተውና ለዛሬ በዚህ ልለያችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።